Hi ሰላም ጤና ይስጥልኝ፣ እንዴት ናችሁ? ያው ዛሬ በድጋሚ ተገናኝተናል። ለሌላ ቀኑ ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያው ዛሬ ይዤላችሁ የመጣሁት ደግሞ ለየት ያለ ነው። እንደሚጠቅማችሁ ግን ተስፋ ስላደረኩኝ ነው። ይሄ ማለት ያው ብዙዎቻችሁ የምታውቁ ሰዎች አሉ፣ ለማያውቁት ሰዎች ነው የሰራሁት ይህንን ቪዲዮ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው ሳምንቶችን በአረበኛ ምን እንደሚባሉ ለማስረዳት ያክል ነው። ምክንያቱም በተለያየ አረብ ሀገራት እህቶቻችን ይሄዳሉ እና ቀድመው ይህንን ነገር ቢያውቁት ምናልባት ይጠቅማቸዋል ብዬ ስላሰብኩኝ ነው። እንደሚጠቅማችሁ ደግሞ ተስፋ አድርጋለሁ። እና በነገራችን ላይ ደግሞ የሁሉም አረብ ሀገራት አጠራር ወይም የሚሉት ልዩነት ሊኖር ይችላል። ሁላችሁም በተለያየ ሀገራት የምትኖሩ ያው ከተሳሳትኩኝም ወይም ደግሞ የእናንተ ሀገራት በእናንተ ሀገር ባላችሁበት ሀገር ላይ ምን እንደሚባል ደግሞ እናንተ ደግሞ ትነግሩልኛላችሁ፣ በ comment ላይ መጻፍ ትችላላችሁ ማለት ነው። እኔ ግን ያው እስከማውቀው ድረስ እና ያገኘሁትን ደግሞ ለእናንተ ይዤላችሁ መጥቻለሁ ማለት ነው። የሳምንቱን ከሰኞ እስከ እሁድ ድረስ ያሉትን ቀናቶች በአረበኛ እንዲሁም ያው በእንግሊዝኛም እናውቀዋለን እና ለማያውቁትም ሰዎች ደግሞ ይጠቅማቸዋል ብዬ ስላሰብኩ ነው። እና ያው ሰኞ ጀምራለሁ። ያው ሰኞ በአረበኛ እትኔን ይሉታል። እትኔን ወይም አልትኔን። እትኔን በነገራችን ላይ በአረበኛ ሁለት እንደማለት ነው። በእንግሊዝኛው ደግሞ ያው እትኔን Monday ነው። ያው በአማርኛው ሰኞ እንደምንለው ማለት ነው። ማክሰኞ ደግሞ ማለት ነው ተላታ ወይም ያ ተላታ ወይም ደግሞ በእንግሊዝኛው ደግሞ Tuesday የምንለው ማለት ነው። አርብ ደግሞ አርባ ይሉታል። አርባ ይሉታል። እንዲሁም በእንግሊዝኛው Wednesday የምንለው ማለት ነው። ሐሙስ ከሚስ ወይም አልከሚስ ይሉታል። በእንግሊዝኛው ደግሞ Thursday የምንለው ማለት ነው። እንዲሁም አርብ ጁማ ወይም አልጁማ ይሉታል በአረበኛ። በእንግሊዝኛው ያው Friday የምንለው ማለት ነው። ቅዳሜ ደግሞ ማለት ነው ሰብት ይሉታል። ሰብት ወይም አሰብት፣ እንዲሁም በእንግሊዝኛው ያው Saturday የምንለው ማለት ነው። ሌላኛው ደግሞ እሁድ ነው። እኛ በእኛ እሁድ የምንለው በአረበኛ ደግሞ አሃድ ወይም አልአሃድ፣ Sunday እንደምንለው በእንግሊዝኛው ማለት ነው። አልአሃድ ወይም አሃድ ማለት አንድ እንደማለት ነው። አሃድ ያው በእንግሊዝኛ አሁን በአረበኛው አንድ ሲቆጥሩ አሃድ፣ ሁለት፣ እትኔን፣ ተላታ፣ አርባ፣ ከምሳ እያሉ ነው። እና ያው ከምሳ ልክ እንደ አራት ነው። እና ያው ከምሳ ወይም ከሚስ በአረበኛው ሐሙስ እንደምንለው ማለት ነው። እና እንደሚጠቅማችሁ ተስፋ አደርጋለሁ። እና በነገራችን ላይ ደግሞ ትላንት እንደምንለው ማለት ነው። ትላንት አምስ ይሉታል በአረበኛ አምስ ወይም በእንግሊዝኛው yesterday የምንለው ማለት ነው። ነገ ደግሞ ብለን እኛ ነገ ብለን የምንጠራው ባክር ይሉታል አንዳንዶቹ፣ አንዳንዶቹ ደግሞ ባችር ይሉታል። Tomorrow የምንለው በእንግሊዝኛ ማለት ነው። ሁሉም እንደየሀገሩ የየራሳቸው የሆነ አጠራር አላቸው ማለት ነው። እና እንደሚጠቅማችሁ ተስፋ አድርጋለሁ። ማንኛውም ሰው በየትኛውም ዓለም ያለ ሰው ያው ቋንቋ ማወቅ ለራሳችን ነው እና ይጠቅመናል ብዬ ስላሰብኩኝ ነው። እና ብዙ በቋንቋ የሚቸገሩ ሰዎች ይኖራሉ። በተለይ በስደተኛ ያው በስደት ያው የታወቅነን በስደት እንወጣለን እና ቋንቋ ማወቅ ይጠቅመናል ማለት ነው። ብዙ እህቶቻችንም ያው በስደት ዓለም የሚኖሩ አሉ። አዲስ ሲሆኑ በአጋጣሚ ይህንን ነገር ካወቁ ትንሽ ትንሽ ነገር ይዘው ከሄዱ እዛ ያለመቸገር እድል ይኖራል ማለት ነው። እና እንደሚጠቅማችሁ ተስፋ ስላደረግኩ ነው። እንዲሁም በሚቀጥለው ቪዲዮም እንደዚሁ ለእናንተ ይጠቅማችኋል ብዬ ያሰብኩትን ነገር ይዤላችሁ እመጣለሁ። እናንተም በተለያየ ሀገራት የምትኖሩ እህቶቼ እንደዚሁ የምታውቁትን ነገር ላኩልኝ። እኔም ደግሞ በተቻለኝ መጠን ይዤላችሁ ለመምጣት እሞክራለሁ። እንደምትወዱት ተስፋ አድርጋለሁ። በሚቀጥለው ቪዲዮ ደግሞ ለእናንተ እንደዚሁ ይጠቅማችኋል፣ ይበጃችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ ሰላሙን ሁሉ እመኝላችኋለሁ። Peace.